ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ዶክተሮች ሳይቀሩ የመሰከሩለትን
ከግሊሰሪን የበለጠ ቆዳን የሚያለሰልስ ንጥረ ነገር የለም።
ግሪሲሊን ከካርበን፣ ከኦክስጅን እና ከሃይድሮጅን ድብልቅ የተዘጋጀ ሲሆን በጣም ወፈር ያለና ምንም አይነት ሽታና ቀለም የሌለው ውህድ ነው። ይህም ደግሞ ለቆዳ እጅግ አስፈላጊና ጠቃሚ ነው። በተለይ ቆዳችን እንዳያረጅ፣ እንዳይሸበሸብ ያደርጋል። የቆዳ ቀለምን ያስተካክላል። ፊት ላይ የሚወጡ ጥቋቁር ነገሮችን ከፊት ቆዳ ላይ በማንሳት ቆዳችን የተዋበና ንጹህ ቆዳ እንዲሆን ያደርጋል። በየትኛውም የኢኮኖሚ ደረጃ ብትሆኑ ግሪሲሊን አለመጠቀም አይቻልም። ለሁሉም ቆዳ የሚስማማና በጣም በጣም ተመራጭ የሚያደርገው በጣም ለደረቀ ቆዳ መሆኑ ነው። ለደረቀ ቆዳ እጅግ በጣም የሚያለሰልስና ቆዳው ወደ ነበረበት እርጥበቱ እንዲመለስ ያደርጋል። ይህንንም ደግሞ ከሌሎች ሎሽን ጋራ ደባልቀን መጠቀም እንችላለን። ሰላም ጤና ይስጥልኝ።
እንኳን ወደዚህ ዚ Beauty የ YouTube channel በሰላም መጣችሁ። ቤተሰቦች፣ ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ የሆኑ ነባሮች እንኳን ደህና ቆያችሁ። ቪዲዮን በ like እንጀምራለን። Share ለሚመለከተው ሰው እንድታደርጉልኝ ጋብዛለሁ።
Moisturizer ሆነው ሲቀርቡ ካየሻቸው ውስጣቸው ግሊሰሪን ነው አብዛኞቹ።
ቤተሰቦቼ፣ ዛሬ በግሪሲሊን እንዴት ቆዳን ማርጠብ እንደምንችል እንደ ቀላል የምናየውና አሁን እንደውም ችላ እያልነው ብዙ ጊዜ የማንጠቀመውን ግሪሲሊን ዛሬ በዚህ ቪዲዮ እንዴት አድርገን ከሌሎች ከሎሽንና ከምንቀባው ነገር ጋር ደባልቀን ፊታችንን እንድንቀባው moisturizer የፊት ማርጠቢያ ቅባት እንሰራለን። በተለይ ፊታችሁ የተሸበሸበ ወይም ለመሸብሸብ የጀመረ፣ ፊታችሁ ላይ ጥቋቁር ነጠብጣብ ላለባችሁ ግሪሲሊን ፍቱን መላ ነው። በቀላሉ የሚገኝና affordable ወይም ደግሞ በዋጋውም ቢሆን ቀላል ስለሆነ ምንም አይነት ደግሞ የጎንዮሽ ጉዳት ስለሌለው ግሪሲሊን ዓለም አቀፋዊ የቆዳ ማርጠቢያ ወይም ደግሞ ከግሪሲሊን የተሻለ የቆዳ ማርጠቢያ የለም ተብሎለታል። እርጥበቱን የጠበቀ ስለሚያደርግ፣ ከከባቢ አየር ላይ እርጥበትን ወደ ቆዳ ስቦ ስለሚያስቀምጥና ወደ እርጥበት ዘልቆ ወደ ቆዳችን እንዲገባ ስለሚያደርግ ይህንን በርካታ ጥቅም ያለውን ግሪሲሊን ከሌሎች ነገሮች ጋር እየደባለቅን እንጠቀመዋለን። የመጀመሪያው ከሎሽን ጋራ መደባለቅም እንችላለን። ከሚስማማን የሎሽን አይነት ጋር ደባልቀን መጠቀም እንችላለን። የተለያዩ የፊት ቆዳ ተስማሚ ከሆኑ ዘይቶች ጋር ደባልቆ መቀባት የሚሰጠውን ጥቅም እጥፍ ድርብ እንዲሆን ያደርገዋል። ዛሬ በዚህ ቪዲዮ ማሳያችሁ እሱን ነው። ከተለያየ ዘይቶች ጋር ደባልቄ እንዴት ለፊቴ እንደምጠቀመው አሳያችኋለሁኝ። ይህንን ከፍተኛ ጥቅም ያለውን የቆዳ serum ወይም የቆዳ ቅባት ለማዘጋጀት መጀመሪያ base ሆኖ የሚያገለግለን እንደተነጋገርነው ግሪሲሊን ነው። በርከት ያለ ግሪሲሊን ከስር እናደርግና በላዩ ላይ የተለያዩ ቅባቶችን፣ ለቆዳ ተስማሚ የሆኑ ቅባቶችን እንደ ቤታችን እንደ ቆዳችን ምርጫ እንጨምርበታለን። ለምሳሌ እኔ ዛሬ የተጠቀምኩት የ almond oil ነው። እናንተ ከ almond oil ሌላም ሊሆን ይችላል። ለምሳሌ የወይራ ዘይት ወይም ደግሞ የ coconut oil ም የኮኮናት ዘይትም መጠቀም ትችላላችሁ። Jojoba oil ም ካላችሁ እሱንም አርጋችሁ መጠቀም ትችላላችሁ። ግዴታ almond oil ማለት አይደለም። Almond oil ከተገኘ በጣም ቆንጆ። ስለ almond oil አንዳንድ ነገር ልበላችሁ። Almond oil ቆዳን የሚያነጣና ጥቋቁር ነገሮች ቆዳ ላይ ካሉ የሚያነሳ፣ እጅግ በጣም ለቆዳ ጠቃሚና ቆዳ እንዲያበራ፣ እንዲፈካ፣ ቀለሙ የተስተካከለ እንዲሆን፣ እንዲርስ፣ glow እንዲያደርግ ያደርግልናል። የቆዳችን pH balance ኡን በዛ ላይ የተስተካከለ እንዲሆን ያደርግልናል። ምክንያቱም ጥቋቁር ነገርና ቆዳ ላይ ያሉ ነገሮች ስለሚነሱ ቆዳው እጅግ ያማረ ውብ ያደርግልናል። ስለዚህ በብዙ ቫይታሚኖች የበለጸገውን የ almond oil እጨምሬበታለሁ። እንዳልኳችሁ እናንተ በሌላ ዘይት ባላችሁ ዘይት መተካት ትችላላችሁ። ከስር ያደረግነው ግሪሲሊን ነው። ቀጥሎም ደግሞ የተጠቀምነው almond oil ነው። አሁን ደግሞ የምጨምርበት vitamin E oil ነው የምጨምርበት። የ vitamin E oil በካፕሱሉ የምትጠቀሙ በተለይ ኢትዮጵያ ያላችሁ ወይም ሌላ ሀገር ላይ የምትገኙ በካፕሱልም ወይም ደግሞ በዚህ መልኩ ይሸጣል። እኔ ይህንን አንዴ cut አድርጌ ከ iHerb ከሚባል የኦንላይን ገበያ ስለምገዛ ነው እና ብዙ ጊዜ ይህን ስጠቀም የምታዩት። ስለዚህ ይህንን ነው እኔ የምጠቀመው ማለት ነው። እንደምታዩት እኔ የ vitamin E oil በዚች በማንኪያዋ አንድ ሙሉ ጨምርበታለሁኝ ማለት ነው። Vitamin E oil ለቆዳ ከፍተኛ የሆነ ጥቅም ይሰጣል። Vitamin E oil Antioxidant ነው። የቆዳ እርጅናን ይከላከላል። High pigmentation የምንለው ወይም ደግሞ ማዲያትን፣ ጥቋቁር ነገሮችን ከፊት ቆዳ ላይ ያነሳል። የቆዳችን እርጅና እንዳይጨምር ያደርጋል። ቆዳችን የተሸበሸበና ጥቃቅን መስመር በቆዳችን ላይ ያለም ከሆነ ያን ወደ ቦታው እንዲመለስና ውጥር እንዲል ይረዳል። ከፍተኛ የሆነ የቆዳ ማርጠብ ባህሪ ይሰራል። ቆዳ ላይ የሚገኙ ጥቋቁር ነገሮችን ያነሳል። Deep moisturizer ነው። በተለይ ከምንቀባቸው ነገሮች ጋር እንደዚህ ደባልቆ መቀባቱ ደግሞ በተለይ ከግሪሲሊን ጋራ አንዳንድ የፊት ነገሮችን ስንሰራ የ vitamin E oil መጠቀም ከፍተኛ የሆነ ጥቅም እንዲያገኝ ወይም ደግሞ ጥቅሙ እንዲጨምር ያደርጋል እና vitamin E oil ለቆዳ በጣም አስፈላጊ ከሆኑ ነገሮች አንዱ ነው። ግሪሲሊን ብቻውን ለመቀባት አይመከርም። ምክንያቱም በጣም ወፍራም እና ቆዳ ላይ ቢደረግም ወደ ውስጥ ዘልቆ መግባት የማይችል ነው ብቻውን። ሲቀጥል ቆሻሻና አቧራን ይስባል። በጣም ወፍራም እና የስኳርነት ወይም የማጣበቅ ባህሪ ስላለ ከቆዳችን ተስማሚ ከሆኑ ቅባትና ሎሽኖች ጋራ በመደባለቅ በዚህ መልኩ እንጠቀማለን። ይህንን በጣም ጠቃሚ የሆነ ግሪሲሊን ከፊት ቆዳችን እስከ ሰውነታችን፣ ለእግራችን ተረከዝ፣ ለጥፍሮቻችን ሁሉ ጥቅም የሚሰጥና ቆዳን በከፍተኛ ደረጃ የሚያርሰውን አሁን ከዚህ ቪዲዮ በኋላ ግሪሲሊን ካለበት አንስታችሁ መጠቀም እንድትጀምሩ እጋብዛችኋለሁ። ጨምሩና እነዚህን ሶስቱን ነገሮች ብቻ በማድረግ እንጠቀማለን። ሌላው ልነግራችሁ የምወደው ግሪሲሊን ብቻ ካላችሁ ከትንሽዬ ትንሽ ለብ ካለ ውሃ ጋር በመደባለቅ በመምታት ፊትን ተቀብቶ መታጠብም ይቻላል። ብቻውን ግሪሲሊን ማለት ነው። ግን ብቻውን ያለ ምንም ነገር ወፍራም ስለሆነ መግቢያዬ ላይ እንደነገርኳችሁ ብቻውን ግሪሲሊን ሊቀባ አይመከርም። ቢሆንም ብትቀቡትም እንኳን ከላይ ተለጥፎ ነው እንጂ የሚቀረው ወደ ውስጥ ቆዳችን ውስጥ absorb አይሆንም። ስለዚህ ቆዳን ተስማሚ ከሆኑ ሎሽንና ዘይቶች ጋር ከሚስማማችሁ ጋር ደባልቃችሁ የግሪሲሊን ጥቅም እንድትጠቀሙበት ጋብዛችኋለሁ ቤተሰቦች። ምንም እንኳን ሌላ ነገር አብራችሁ የማደባልቁትም ከሆነ ከውሃ ጋር ደባልቃችሁ ተጠቀሙት ቤተሰቦች። እንደዚህ እላችኋለሁ። ፊታችሁ ንጹህና ደረቅ በሆነ ቆዳ ላይ ነው የምትቀቡት። አጥባችሁ ከዛም በኋላ ቆዳችሁ ላይ apply ታደርጉታላችሁ። ስታደርጉ እንደተለመደው ቆዳችሁ ላይ ማንኛውም ነገር ስትቀቡ፣ ይሄን ብቻ ሳይሆን ሌሎችንም ነገሮች ስትቀቡ ግዴታ ማሳጅ መስጠት አለባችሁ። የሰጣችሁትን ነገር ቆዳችሁ እንዲቀበል፣ ወደ ውስጥ እንዲገባ፣ የቆዳችሁ ቀዳዶች እንዲከፈቱ ማሳጅ ከፍተኛ ጥቅም ይሰጣል። እንደተለመደው ይሄንን እላችኋለሁ። አንገታችሁን፣ እጆቻችሁ ላይ፣ የቆዳችሁ መገጣጠሚያ ላይ፣ ጉልበት፣ እጅ ላይ ሊሆን ይችላል። በደንብ አሽታችሁ ተቀቡት። በተለይ በዚህ በ winter ሰዓት፣ በዚህ በቅዝቃዜ ሰዓት ከፍተኛ የሆነ የቆዳ ድርቀት ስለሚከሰት ያንን በቀላሉ ለማከም፣ ለማዳን፣ የፊታችንን ጤንነት ለመጠበቅ ይረዳናል። እጅግ በጣም ነው ቤተሰቦቼ የምወዳችሁ። ይህንን ቪዲዮ like፣ share አድርጋችሁ የከበረውን ስጦታችሁን እንድትቸሩኝ ጋብዛችኋለሁኝ ቤተሰቦች። እንግዲህ በምታዩት መልኩ ሰውነቴን ሁሉ ከዘይቱ ጋራ ስለተደባለቀ እጅግ በጣም ነው ልስልስ የሚያደርገው። ቆዳችሁ ራስ ሲል ይሰማችኋል። በቃ ራስ ሲል ማለት ነው። እንግዲህ የተለያየ ማስክ ከተቀባችሁ በኋላ ራሱ መጠቀም ትችላላችሁ። ከተለያዩ ሻወር ወስዳችሁ ምናምን ይሄን ስትቀቡት ፊታችሁ ወዲያው ነው በቃ ለውጡን የምታዩትና በግሪሲሊን ከፍተኛ በቃ ከፍተኛ የውበት እንቅስቃሴ ማድረግ እንችላለን ማለት ነው። ምክንያቱም ለቆዳ፣ ለጸጉር፣ ለብዙ ነገር ይሆናል። ዛሬ ስለ ጸጉሩ ብዙ አልነገርኳችሁም። ቀን ቀን ከሆነ sunscreen መጠቀማችሁን አደራ አደራ እንዳትረሱ። ለቆዳችሁ ጤንነት ሲባል sunscreen መቀባት ግዴታ ነው። እንግዲህ ይህንን ቪዲዮ በድጋሚ like እንድታደርጉ፣ share እንድታደርጉ ለምትወዷቸው እጋብዛችኋለሁ። Comment ኣችሁን ታች ላይ ተውልኝ፣ በፍቅር አነበዋለሁ። ዘበና የነበርኩ፣ በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው። ለዛሬ bye።